እኔ የምልሽ መቼ ነው የሚመጣው ሐኪሙ? አይ እናቴ፣ አይ አይ እናቴ፣ አይ እናቴ፣ አይ እናቴ። አይመጣም። መቼ ነው የሚመጣው? ይሄ ነው እንዲህ አንቺው ሐኪሙ ይሄ ነው። ጤና ይስጥልኝ። እንዴት ነህ? ደህና ነህ? አሞኝ ነው። አይ እናቴ፣ አይ አንተ ነህ? ችግር የለም። አሰላሙ አለይኩም ማማ፣ እንዴት ዋሉ? እንዴት ኖት? ደህና ኖት ወይ? አለን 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 አለን። አረ ሸቶኝ አይደለም፣ እዚህ ጋ እንትን ስለምንል ነው። ሆስፒታል ውስጥ ኦፕሬሽን እያደረግን ነበረና ለዛ ነው። አዎ ለሽታ አይደለም። ይሄ አሁን ከበሽታውም ጋር ያለው እንትን ከበሽታው ጋር ስንገናኝ እንደዚህ ነው መሆን ያለበት ማለት ነው። ለዛ ነው ቅር እንዳይሉት። እንዴት ነው? ምኖትን ነው ያመመው? ቡና ነገር ሻይ ምናምን ጋበዙህ እንዴ? አሎ please ሻይ ምን ይጠጣሉ? ቡና ነው ውሃ ነው የሚጠጡት? አንድ ውሃና አንድ ቡና አምጪልኝ። አዎ ስኳር ያው ትንሽ ጨምረሽበት። አመሰግናለሁ። እኔ ያመመኝ እንዲህ ወገብን እናቴ እንደዚህ ወደ ታች እንዲሁ ጭምቅ ያደርገኛል። እዚህ ጋር እንዲህ ያለ እንደዚህ ጭምቅ ነው የሚያደርግኝ። እንደዚህ አረጀው እንዴ ብርድ ብርድ ነው መሰለኝ እንግዲህ እዚህ ጋር እንዲህ ውግት ያደርገኛል። እንዲህ ስጀምር ውግት ያደርገኛል። እኔ የምልህ አመሰግናለሁ፣ አመሰግናለሁ። ውሃ መጣችልኝ እኮ። አይ እናቴ አመሰግናለሁ፣ አመሰግናለሁ። አንቺ ጋር ነው የምትሰራው? አንቺስ ምንድን ነው ይሄ ቡታን ታፍሽ ላይ የምታደርጊው? ቆንጆ ናት አንተ እንዲያ ደግ ናት። እዚህ ጋር አሁን ከእንቅልፍ ስነሳ እንዲህ እዚህ ጋር ውግት ያደርገኛል፣ እዚህ ጋር ውግት ያደርገኛል። አመሰግናለሁ። እርስዎ ሰሞኑን ነው የጀመሩት ወይን ቆይተዋል? ምክንያቱም አሁን ወደ ምርመራ እንሄዳለን። እንግዲህ ብርድ ምናምን ሊሆን ይችላል። አየሩም አሁን ትንሽ እንትን ስላለ እናያለን በምርመራ። መጀመሪያ ግን ደም እንዲሰጡ እዛ አዛውታለሁ ማለት ነው። ከዛ ደሞትን ሁሉ ነገር ይታዩትና ከዛ ስለ ጤንነቶትን ማረጋገጫ ካገኘነው በኋላ ያለው ወይም መድኃኒት ወይም ሕክምና እንዲታዘዝለውት እናደርጋለን ማለት ነው። ምክንያቱም እንደዚሁ ተነስቶ መርፌ መድኃኒት ምናምን ጥሩ አይደለም ለእርሶ ማለት ነው። አቅሞት ያንሳል ማለት ነው። ስለዚህ ሽንትና ሰገራ ደም እዛ ጋር እንዲሰጡ ሲስተር አሁን ተወስዶትና እዛኛው ክፍል ሁለተኛ ክፍል ላይ ደም ይሰጣሉ ማለት ነው። እሺ፣ አይ ችግር የለውም፣ ችግር የለውም። ክፍያ ታች ነው የሚከፈለው፣ እዚህ አይደለም። ጣጣ የለውም። መጀመሪያ ሁሉ ነገር ከታየ በኋላ ከተጠናቀቀ በኋላ መታወቂያ ይዟል፣ ሁሉም ነገር ይዞት አይደለ የገቡት። ስለዚህ እሱን ብቻ መስጠት ነው ማለት ነው። አዎ ደም ስጪ አለችኝ። እዛ ሂጂና 2 ቁጥር ደም ስጪ አለች። በደንብ እንዳትወስጂ፣ እውነት ሽሮ ነው የበላሁት ሽሮ ነው፣ ደም የለም እኮ። አይ እናቴ፣ በዛ አሁን ደም ልትሰጪ ነው? እናቴ ችግር የለም። አዎ ደሜን ሙልጭ አደረጉት እኮ አንተ ሙልጭ። እኔ ሽሮ በልቼ ከየት ነው የማመጣው ደም?
እንዲሁ በዛ ስትገባ፣ በዚህ ስትገባ፣ በዛ ስትገባ ጨረሰችኝ። እውነቴን እኮ ነው የምልሽ። አንቺ እንደዚህ አሁን ሄዲየም ተወስዶ እንዴት ነው ኑሮ? ምንም የለም እኮ፣ ወዝ የሚባል ነገር የለም እኮ። እንዲያለ ሆዴ ባዶ ነው፣ እንደዚህ ባዶ ባዶ። እኔ ሽሮ በልቼ ሆላ እዚህ መርፌ እዚህ ገብታ እዚህ ገብታ በጥብጣኝ እኮ ነው የወጣችው። አሳመመቻት። አይ ችግር የለው፣ ይተውታል። ምንም ችግር የለውም። እንግዲህ የሚወጣው ነገ ነው። እሺ፣ ነገ ነው እንትን የምለው የምርመራ ውጤት ማለት ነው። ከይቅርታ ጋር ነገ እንዲመጡ ማለት ነው። ችግር የለም። እንደዚህ እኮ ነው ያው ወደ ሕክምና ሲመጣ ጤንነቶትን በደንብ ለማረጋገጥ ሲባል ይሄ ነው መሆን ያለበትና አንዳንዴ ደም ስር ቶሎ አይገኝም ማለት ነው። ጤኖት አያሳስብም። በጣም ጠንካራ ኖት እርሶ። እማማ ወደ ቤቶት እንዲሄዱ ፈቅደናል ማለት ነው። ነገ ጠዋት ይምጡ ማለት ነው። ሲስተር ወደ ታች ሸኛቸው። በጣም አመሰግናለሁ። እኔም ክሊኒካችን አገልግሎቱን እየሰጠ ይገኛል። ወደ እኛ ጋር ሕክምና ከፈለጋችሁ ጎራ ማለት ትችላላችሁ። ሁላችሁም በስደትም በዓለም ውስጥ ያላችሁ የተለያየ ነገሮች ያለባቸውንም በሽታ እናገላግሎታል። የገጠር ልጅ ክሊኒክ ጀምሮታል። በዓለምና በአገር ውስጥ በተለያየ ቦታ ላይ share በማድረግ እንድተባበሩን እንፈልጋለን። ሕክምናችን የተረጋገጠ ነው። እንዲሁም በተለያየ በበሽታ፣ እንዲሁም በተለያየ በዘር፣ በተለያየ በሃይማኖት የምትበጣረቁት ሁላ አንዳንድ ጊዜ መርፌ ቂጣችሁን ሲደረግ ይሻሉታል። ስለዚህ ሕክምና አገልግሎታችን እየሰጠን እንገኛለን። በዚች ማንካ አንዳንድ ጊዜ ጥው ጥው ስናደርግ የምርመራ ውጤቱን እንሰማለን። ልቦትን ላይ ስናስቀምጥ እንዲህ ከመታች ልቦት ትክክለኛ ናት ማለት ነው። እንዲሁም በፍቅር እንዲሁም በተለያየ ነገር የተቸገራችሁት ሰዎች ወደ ገጠሬዋ ልጅ ክሊኒክ ጎራ ይበሉ። እርሱም share እያደረጉ ይጠብቁን። እንግዲህ ይህንን ይመስል ነበረ። ከወደዳችሁ፣ እውነት ከወደዳችሁ እንደዚህ አይነት challenge ኦች በአገራችን ላይም እንዲሁም በተለያየ ቦታ ላይ እንደዚህ አይነት ነገሮች ስላሉ ነው። እስቲ እኔ ራሴ ብቃት አለኝ ወይ የለኝም በማለት ነው። ኩሽና ውስጥ ሆኜ ነው በነገራችን ላይ፣ የትም ቦታ ሄጄ አይደለም። ሰው ግን ከተዘጋጀውበት እንዲሁም ጥሩ ቦታ ካገኘሁበት ብዙ ነገር እንደምሰራ ራሴን እየፈተንኩ ነው የምገኘው። ሚዲያ ሚዲያ ነው። በዚህ አጋጣሚ እንደዛም ሆኖ ብዙዎቻችን ትክክለኛ የህይወታችን ታሪክ የምናቀርብበት አለ። ብዙዎቻችን ደግሞ እንደዚህ ዝም ብሎ እንትን የሚባል አለ እና ብዙ ነገሮች አሉ። ብቻ ይከብዳል። ምን እላለሁ እኔ።